بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم أما بعد فقد تناولنا من درسنا الماضية من كتاب نحو الواضح في قواعد اللغة العربية. በባለፉት ትምህርቶች ላይ ከዚህ መጽሐፍ ላይ ስለ أحوال بناء الأمر የሚለውን ወስደን ነበር። ለማጠቃለል ያክል أحوال بناء الأمر አራትን حالات ወይም ደግሞ ሁኔታዎች አሉ فعل الأمر ላይ ሲሆን ማለት ነው። ቢና ሲሆን እንደሚታወቀው የቢናና የሙዕረብ ልዩነቱ ቢና ማለት በየትኛውም ጊዜ አንድን አይነት ሁኔታ ይዞ ነው የሚቀመጠው፣ አይቀያየርም። እንትን ቦታ ቢገባ ማለት ነው። ሙዕረብ ደግሞ የሚባለው የሚቀያየር ነው። ይሄ ደግሞ አሳልፈናል። አሁን ተምሪኑን ስናየው የተቀመጡ ተምሪኖች አሉ። እነሱ የምናያቸው ከሆነ ራሱን የቻለ እንትን አላቸው። ለምሳሌ አንደኛው የሚለው ተምሪኑን አወል የመጀመሪያው ይላል عين في العبارة الآتية أفعال الأمر المبنية على السكون والمبنية على الفتح والمبنية على حذف الآخر وذكر السبب في كل حال وذكر السبب في كل حال። ይሄ የሚፈልገው ከኛ የሚፈልገው ነገር ምንድነው? عين يعني ለይ في العبارة ከዚህ በኋላ የሚጠቀሱት ንግግሮች ላይ አገላለጽ ላይ الآتية የሚመጡ أفعال الأمر ከዚያ የሆነ አረፍተ ነገር አለ። እነዚህ የተሰጣቸው አረፍተ ነገሮች ውስጥ ከዛ ውስጥ فعل الأمر ካለ ይሄ ነው فعل الأمر ብላችሁ ለዩት። ይሄ ብቻ አይደለም ደግሞ የተፈለገበት። ከዛም ደግሞ فعل الأمر መሆኑን ካወቃችሁ የትኛው ነው ምን መብኒ የሚሆነው ስኩን ላይ የሚሆነው የትኛው ነው? ፈትሕ ላይ መብኒ የሚሆነው የትኛው ነው? ሐዝፍ الآخر ላይ መብኒ የሚሆነው የትኛው ነው የሚለውን ነገር ለዩ። እዚህ ጋር ሶስት ነገር ነው የሚፈልገው። ከነሱ ውስጥ አንዱን ነው የምታወጡት ማለት ነው። ለምሳሌ إذا زارك الصديق وبالغ في إكرامه واصغ إلى حديثه إلى غير ذلك። አሁን እዚህ ጋር የተቀመጡ ሁሉም እኛ የምናያቸው ከሆነ የተወሰኑ አንዳንድ ፊዕል አምሮች አሉ። ለምሳሌ በመጀመሪያ ደረጃ የምናገኘው የትኛው ነው? አፍዋን ያው የትኛው ነው? ምን የሚለው ፈአልቃሁ። طيب እዚህ ጋር ታዲያ ፈአልቃሁ የሚለው ምንድነው ኢዕራብ የምናደርገው? አስሉ እንዴት ነበረ? ሙዳሪዑ ዋው አይደለም፣ አሊፍ ነው ሐዝፍ ያደረግነው። አልቃ የልቂ እዚህ ጋር አሊፍ ነው ኢዘን ሐዝፍ ያደረግነው እሱ ጋር ኢዘን እዚህ ጋር ፊዕሉ አምር እንለዋለን። ሐዝፉ ሐርፉ አልዒላ ብለን እንናገራለን። ወባሊግ የሚለውስ ይሄም ፊዕል ነው። አይዋ ይሄስ ምን እንለዋለን? ፊዕል طيب ምን እንለዋለን? እንዴት ነው ኢዕራብ የምናደርገው? طيب ኢዘን እዚህ ጋር የምንለው መብኒ ዐለ ሱኩን እንላለን ሰሂህ አልአኺር ስለሆነ ማለት ነው። ከዛ በኋላ في ኢክራሚሂ ወስጊ ኢላ ሐዲሲሂ ወስጊ ይሄስ ይሄም فعل ماذا؟ فعل أمر ነው። የትኛውስ ነው የሚገባው? ለምን? طيب وهكذا በቃ የቀረው እንደዚህ ስሩት። የፈለጋችሁ فعل أمر ኡን ምክንያቱን የተናገራችሁ ስሩት እስከ መጨረሻው። አሁን ተምሪን ሁለተኛ ላይ ከኛ የምንፈልገው هات أمر كل فعل من الأفعال الماضية الآتية بحيث يكون مرة مبنية على السكون ومرة على الفتح ومرة على حذف النون. አሁን እሱ ከዚህ በታች ቃል ይሰጣችኋል። የሚሰጣችሁ ቃል ማዲ ነው። ይሄን እናንተ ይሄን ማዲ ወደ አምር ትቀይሩታላችሁ። የምትቀይሩበት ሁኔታ ደግሞ يكون مرة مبنيا على السكون፣ አንዴ ስኩን ላይ መብኒ ይሆናል። ومرة على الفتح፣ አንዴ ደግሞ ፈትሐ ላይ መብኒ ይሆናል። ومرة على حذف النون። አሁን ይሄን እናንተ የቤት ስራ መስራት የምትችሉት የፊዕል አምር ቢናውን ሁሉንም ካፈዛችሁ ነው። ስኩን ላይ መቼ ነው የሚሆነው? ፈትሕ ላይ መቼ ነው የሚሆነው? ሐዝፍ ሐርፍ ዒላ ላይ መቼ ነው የሚሆነው? ሐዝፍ ኑን ላይ መቼ ነው የሚሆነው? አሁን እሱ የፈለገው የሐዝፍ الዒላን አለ የፈለገው ሐዝፍ ኑን ስኩንና ፈትሕ ነው። እሺ ምሳሌ ከተበ فعل ماضي ነው። يكتب فعل مضارع ነው። اكتب فعل أمر ነው። إذن የመጀመሪያው مبني على السكون አመጣሁት እኔ اكتب اكتب እየጻፋችሁ ነው። طيب ومرة على الفتح ደግሞ ፈትሐ ላይ ራሱን اكتب የሚለውን ከተበ የሚለውን ቃል ወደ فعل الأمر ቀይሬው በፈትሐ ላይ መብኒ እንዲሆንልኝ የምፈልገው ምን አደርገዋለሁ? ኑን ተውኪድ ሲገባበት ብቻ ነው። ኑን ተውኪድ ሲገባበት ነው። ተክቱብና ኑን አለ እዛ ጋር ተክቱብና ኑን እዛ ጋር አለ ማለት ነው። እዛን መጨረሻ ላይ ያለው ከተበ የሚለው ባለ መጨረሻ ያለው ፈትሐ ነው። ተክቱብና። እሺ ወመረተን على حذف النون حذف النون ደግሞ ምን እናደርግበት? እንደሚታወቀው حذف النون ሶስት ቦታ ነው የሚመጣው። ألف الاثنين፣ واو الجماعة፣ ياء المخاطب። ይሄ አሁን ከተበ የሚለውን ቃል አመጣና እኔ በሶስቱም እሰራለሁ። ከተበ فعل ماضي ነው። يكتب فعل مضارع ነው። አሁን የፈለኩትን እቺን ወደ ሙሰና ሁለትን ጾታ ነው የሚያሳይ ነገር ላምጣና አምር ላድርገው። እንዴት ብዬ ላድርገው? ለምሳሌ ከተበ የሚለውን አፍዋን አሁን ይሄን መጀመሪያ ከተበ የሚለውን የክቱባኒ ነው የሚሆነው ፊል ሙዳሪዑ ማለት ነው። የክቱባኒ ሁለትን የሚያሳየው። ሐርፍ አድርግ ደግሞ ኦክቶባ ኑን ሐርፍ አደረግኳት። ኦክቶባ ኑን ሐርፍ አደረግኳት። ወደ ዋው ጀማዓ ደግሞ ሳመጣው አስሉ ከተባ ነበረ የክቱቡና የክቱቡና። ወደ አምር ስቀይረው ደግሞ ኦክቱቡ ኦክቱቡ ኑን የለችም። ቱቡ ኑን የለችም። ያ المخاطبة እሺ አሱ እንዴት ነበረ? ተክቱቢነ ነበራል። ሙኻጠባ ተደርጎ اكتبي اكتبي اكتبي። خلاص ተግባባን። እየሰማችሁ ነው? طيب እንደዛው የቀረው ሶስት ምሳሌ ስሩት። ሶስተኛው ተምሪን ከኛ የሚፈልገው هات أفعال الأمر من الأفعال المضارعة الآتية مع المحافظة على ما اتصل به إذا كانت متصلة بشيء. هات አምጣ أفعال ተግባሮችን الأمر ትእዛዝን የሚያሳዩ ተግባሮችን من الأفعال ከተግባሮች ውስጥ المضارعة ያለፉት። አሁን እሱ የሚያመጣው ምሳሌ فعل مضارع ነው፣ ቀጥሎ የሚመጣው ውስጥ ማለት ነው። ይሄ ደግሞ ስታረጉት مع المحافظة ከመጠበቅ ጋር على ما اتصل به ከሱ ጋር ቀጥሎ የመጣው ነገሮችን ጥንቃቄ ማድረግ አለባችሁ ይላል። إذا كانت متصلة بشيء በሆነ ነገር ላይ ተቀጥላ ከመጣች ያን ነገር ጠብቁ ነው የሚለው። وبين على أي شيء يبنى على كل فعل أمر يأتي به። ከዚህ በኋላ ደግሞ ይህን ደግሞ የትኛው ላይ ነው መብኒ የሚሆነው የሚለው ደግሞ ጥቀሱ ይላል። ለምሳሌ يهدي፣ አሁን يهدي የሚለው فعل مضارع ነው። አሁን እኛ ከዚህ የምንፈልገው فعل أمر ነው የምንፈልገው። ይሄ የሚያሳየው يهدي የሚለው ቃል حرف العلة አለበት መጨረሻ ላይ ወደ ማዲ ስንቀይረው ማለት ነው። يهدي هدى هدى ሀ ዳል አሊፍ መክሱር አለች هدى። إذن ይሄ حرف العلة አለበት ማለት ነው። ይሄን ደግሞ يهدي የሚለው ወደ أمر ለመቀየር حذف العلة እናስወግዳት። اهدي اهدي ዳልን ከስራ እናደርጋለን። اهدي ዳልን ከስራ እናደርጋታለን። አሁን ደግሞ يجلسان የሚለው ሙሰና ነው የሚያሳየው። ሙሰናን ሁለትን ጾታ መሆን ነው የሚያሳየው። ይሄ ደግሞ فعل مضارع ነው። إذن ደግሞ فعل مضارع ወደ أمر ስቀይረው መጠንቀቅ ያለብኝ ነገር አለ። እኔ ማደርገው ኑን حذف ማደርጋት يجلسان اجلسا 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 ኑን حذف አደረኳት። መቀየር ያለበት ያውን ቀየርኳት፣ ኑን ደግሞ حذف አደረኳት። يشربون ይላል። ይሄ ደግሞ ጀማዓን ነው የሚያሳየው። إذن اشربوا اشربوا እላለሁ። اشربوا وهكذا። تنامين የሚለው የሚያሳየው تنامين፣ ይሄ ደግሞ مخاطب ነው፣ ያው ሙኻጠባ ይባላል። እዚህ ጋርም ደግሞ حذف ማድረገው ኑኑን ነው። تنامين فعل مضارع ከሆነ أمر ደግሞ ተደርጎ እንዴት ነው የማደርገው? እሺ እኔ ብቻ እኮ አለመስራት አለብን፣ እናንተም አግዙኝ እንጂ። አስለ ተምሪን እኮ የሰጣችሁ የእናንተ ነው የኔ አይደለም ተምሪኑ። እኔ ደግሞ ቢያንስ ለማመላከት ፈልጌ ነው። ሁሌ ሳይሰራ እንደሚያልፍ ከሆነ የበለጠ ምንም ለውጥ እያየው እስካለ የተወሰነ ግራ የተጋባች ስለሆነ ማለት ነው። طيب المهم የቀረውን ስሩት እናንተ። እኔ አንድ ሁለት ምሳሌ ከሰጧችሁ ይበቃችኋል። አሁን ይሄ አራተኛው ተምሪን ላይ ያለው ምን የሚለው حول الجملة الآتية إلى خطاب الاثنين ثم جماعة الذكور ثم إلى خطاب المفردة المؤنثة وبين نوع البناء فعليها في كل حال وبين نوع البناء فعلها في كل حال። አሁን እዚህ ጋር አንድ ጁምላ ይሰጣችኋል፣ አረፍተ ነገር። ይሄን ጁምላ ትወዙትና መቀየር ያለበት ነገር እየቀየራችሁ ራሱን ጁምላ ደግማችሁ ጽፋላችሁ። ግን ከእናንተ የሚፈልገው እዚህ ጋር የተቀመጠውን ፊዑል አምሮችን ወደ ሙሰና ሁለትን ጾታ ታደርጉታላችሁ፣ የሁለት ሰውን። ከዛ መልፎ ደግሞ ጀማዓ፣ ከዛ መልፎ ደግሞ ኺጣቡል ሙፍረድ ሙአነሰ ያኒ ያ ሙኻጠባ። ከዛ ደግሞ ያን ነገር ታብራራላችሁ ፊዕሉ ቢና የሆነበትም ማለት ነው። በየትኛው ቢና የሆነው ለምሳሌ اسمع نصح الطبيب واعمل به። اسمع نصح الطبيب واعمل به። اسمع የሚለው فعل أمر ነው። فعل أمር የትኛው ነው ከተባለ የመጀመሪያው ውስጥ የሚገባ ነው። مبني على السكون ውስጥ ነው የሚገባው።
ለምን? ሰሂህ አኺር ስለሆነ ወለም የተስብ ሸይ ስለሆነ ነው። ለዚህ ነው። طيب ታውን اسمع የሚለውን ቃልና واعمل የሚለውን እኛ እንቀይረዋለን። ራሱ فعل أمر ን ወደ ሌላ የ فعل أمر አይነት ነው የምንቀይረው። መጀመሪያ ከኛ የሚፈልገው ወደ ሁለት ሰው እንቀይረው። ወደ ሁለት ሰው እንቀይረው። እሺ፣ ወደ ሁለት ሰው ስንቀይረው እንዴት ነው የምናደርገው? እሺ፣ አይዋ፣ ለምን? የሱ فعل مضارع የሙሰና فعل مضارع يسمعان ነበር፣ يسمعان ነበር። እሱን ግን ስንቀይረው እኛ اسمعا اسمعا ኑን حذف አደረግናት። طيب واعمل به። እሺ፣ እኮ እንዴት ነው ብለን የምናነበው? እስማዒን ጨረስኩ። አሁን ሳለ واعمل به የሚለው ነው። واعمل به አንድ ሰው ነው የሚያሳየው። እኔ ወደ ሙሰና ልቀይረው፣ ከዛ أمر ላድርገው። አስሉ فعل مضارع يعملان ነበር። يعملان ወደ أمر ስቀይረው اعملا اعملا اعملا። የተግባባን ነው። እሺ፣ አሁን ደግሞ ተመልሰን ثم خطاب المفرد المؤنث ሴትን የሚያሳይ ያ ሙኻጠባ እናምጣና እናስገባ። አሁን اسمع የሚለው ሰሚዐ ነበር አስሉ፣ ተስመዒና ነበር የሚሆነው فعل مضارع ማለት ነው። ተስመዒና ግን ሐዝፍ ስናደርግ ደግሞ اسمعي ያለ እየጻፋችሁ ከሆነ ማለት ነው። ግን ዝም ብላችሁ እንትን ከሆነ الله المستعان وهكذا በቃ እንደዚህ ነገሮችን ለይቶ መጠቃቀም ማለት ነው። አምስተኛው ተምሪን የሚያወራው ይሄ ትልቅ የቤት ስራ ሁላችሁም ሰርታችሁ መገኘት አለባችሁ። አምስተኛው ተምሪን የሚፈልገው ከእናንተ የመጀመሪያው ائت بثلاث جمل يبتدئ كل منها بفعل أمر مبني على السكون። فعل أمر ታመጣላችሁ። መጀመሪያ የሚጀምረው ያ ደግሞ የሚጀምረው على السكون مبني የሆነ፣ ሁለተኛው مبني على الفتح የሆነ፣ ሶስተኛው مبني على حذف ألف، على حذف الواو، على حذف الياء، على حذف النون። እነዚህ ሁሉንም ስድስት ጥያቄዎችን ለአንዱ ጥያቄ ሶስት ምሳሌ የምታመጡት ቢያንስ ስንት ነው የሚሆነው? 18 ምሳሌ ማምጣት አለባችሁ። መጽሐፍ ላይ ያለው እንዳታመጡልኝ፣ መኮራረጅ የማትችሉም እናንተ ጣሩትና አምጡ። 18 አረፍተ ነገሮች ከጨረሳችሁ ኢንሻአላህ ታሳዩናላችሁ። ይህ አምስተኛው እንዲህ ነው የሚሆነው። ስድስተኛውም የሚለው هات ثلاث جمل تأمر فيها خادمة بثلاثة أعمال تختص به الطعام። አሁን ይሄ አንዳንድ የአረበኛ ቋንቋ ሰራሐተን ተምሪን ይፈልጋል። የተማርነውን ነገር ተጥቢቅ ይፈልጋል። አሁን እሱ በጣም የሚገርመው የቤት ጉዳይ ውስጥ ሊገባ ነው። ቤት ውስጥ እናንተ ጋር ሰራተኛ አለች እንበል። ምንድነው የምናደርገው? ሶስት አረፍተ ነገሮችን የማመጣው። በዚህ ሶስት አረፍተ ነገር ውስጥ ትዕዛዝ ያለው የማዝ የሆነ ማንን? ሰራተኛዬ በሶስት ነገር ሶስት ስራ እንድሰራ ማለት ነው። ያ ደግሞ ማዘው ነገር ከምግብ ቤት ጋር ተያያዥነት ያለው ነው። ቤት ጉዳዩን ቤት ሳይሆን የምግብ ቤት ሳይሆን ኩሽና ምናምን ስትገቡ ከምግብ ጋር ተያያዥ ነገር ካለ ይሄን እንዳድርግ ይሄን አድርግ የሚለው ለማዘዝ ለዚህ ሶስት ምሳሌ አምጡ ይላል። እናንተ ደግሞ የበለጠ من باب أولى ታመጣላችሁ። ሶስት ሳይሆን 100 ልታመጡ ትችላላችሁ። ይሄን አንድ በሉ። ሶስተኛው ደግሞ እንደዛ ሆኖ ትእዛዝን የምትሰጠው هات ثلاث جمل تأمر فيها أخويك بثلاثة أعمال تكسب جسم الصحة። ይሄ ደግሞ ከሰውነት ጋር ከጤና ሰውነት ጋር ተያያዥነት ያለውን ትእዛዝ ሆኖ በጤና ጋር ተያያዥነት ያለውን ሶስት አረፍተ ነገርን ስሩ። ይሄም ሶስት ይፈልጋል። ሶስተኛ ላይ هات ثلاث جمل تأمر فيها أصدقائك بثلاثة أعمال تكسبهم رضا آبائهم። ሶስት አረፍተ ነገርን ከእናንተ ይፈልጋል። ያ ደግሞ ጓደኞቻችን የምናዝበት ትእዛዙ ደግሞ የምናዘው ከቤተሰቦቻቸው ጋር ተያያዥነት ያለው ከእናትና ከአባት ሐቅ ጋር ተያያዥነት ያለው ለአባት እንዲያደርግ እንዲግባ በዚህ የሚለው ማለት ነው። ይህም ራሱን የቻለ ምን ይፈልጋል? ምሳሌ ይፈልጋል። እዛ ጋር ስንት አለ? 6 3 ጨምሮ 9 9 ሲባዛ 3 ስንት ነው የሚሆነው? 27። 27 አረፍተ ነገርን ከኛ ይፈልጋል ይህ መጽሐፍ። ይሄ ደግሞ በደንብ መስራት አለብን ብዬ ገምታለሁ ኢንሻአላህ። መጨረሻ ላይ ያለው ተምሪን ሰባተኛው ተምሪን እሱ ኢዕራብ ነው። ኢዕራቡን እናንተ እዩትና።